ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማህበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማህበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10፣ 10 ከ10። አንደኛ፣ ቀልጣፋ የትራንስፖርት አገልግሎት ሰጭነታቸው። ባለንበት ጊዜ ሁሉንም አማክለው በሚሰጡት የትራንስፖርት አገልግሎት ከሌሎች በተሻለ ቀልጣፋና ጊዜ ቆጣቢ ናቸው። ይህ ደግሞ ከሚያደርጉት እንቅስቃሴ ባሻገር ስሪታቸው ሽክፍ ስብስብ ያለ መሆኑና አስፋልቱን ያለመሙላቱ የትራፊክ መጨናነቅ ራስ ምታት ለሆነባት ከተማችን ተስማሚ ያደርጋቸዋል። ተሽሎክሉከው ተሳፋሪያቸውንም ካሰበው ያደርሱታል። ሁለተኛ፣ ሁሉም ቦታ መገኘታቸው። ሰማያዊና ነጭ ቀለም የለበሱ አገልጋዮቻችን በአጋዥነት የተመደቡትንም ይጨምራል። ከመነሻና መድረሻ ቦታቸው በተጨማሪ በፌርማታ ያልተሸበቡ በመሆናቸው ለመሳፈርም ሆነ የፈለጉበት ቦታ ለመውረድ ይመቻሉ። በአብዛኛው አገልግሎታቸውን የሚሹ ሰዎች ከቤት፣ ከግቢያቸውና ከቢሮአቸው ወጣ እንዳሉ ወይም ወጣ ሲሉ አንዳንዴም የመገኘት ዕድላቸው ሰፊ ነው። ከዚህም ባሻገር ሁሉንም የከተማችንን አካባቢዎች አውቶቡሶች ድርሽ በማይሉባቸው ቦታዎች ጭምር አካለው መስራታቸው በአዎንታ የሚታይላቸው ነው። ሶስተኛ፣ አነስተኛ ገቢ ላላቸው ተደራሽ መሆናቸው። የፋይናንስ አቅሙ አነስተኛ ሆኖ ሜትር ታክሲዎችን መጠቀም ለሚሳነው፣ ላዳዎችን በኮንትራት መጠቀም ለማይችለው የከተማችን አብዛኛው ነዋሪ አቅሙን በመጠነና አግባብነት ባለው ዋጋ አገልግሎት የሚያገኘው ከባለ ነጭና ሰማያዊ ታክሲዎች ነው። ይህ እንዳሻቸው ዋጋ የሚጨምሩትን አላሳቢዎች አይጨምርም። አራተኛ፣ ቀዳሚ አማራጭ መሆናቸው። ባለ ሰማያዊና ነጮቹ የሕዝብ ማመላለሻ ታክሲዎች የአዲስ አበቤ የውሎ ማማር አካል ናቸው። እነርሱ ሲጠፉ የሚንገላታ፣ ረፍዶበት በአለቃው የሚወቀስና ሥራ የሚበደልበት የመኖሩን ያህል በቶሎ አግኝቷቸው በጥሩ ሁኔታ ሲስተናገድ ቀኑ የሚበራለት ብዙ ነው። የተለያዩ ክፍተቶች ያሉባቸው መሆናቸውን እያወቀም ከቦታ ቦታ ለመንቀሳቀስ የሚመርጣቸው ሰማያዊ በነጮቹንና 5L፣ ዶልፊን፣ አይሲ፣ ውይይትና ሌላም ስያሜ የተሰጣቸውን ታክሲዎች ወይም ሚኒባሶችን ነው። አምስተኛ፣ ለብዙ ወጣቶች ሥራ መፍጠራቸው። በቴሌቪዥን ሳያስነግሩ፣ ዕቅድና ሪፖርት ሳያቀርቡ ለከተማችን ብዙ ወጣቶች በአሽከርካሪነትና በረዳትነት ሥራ በመፍጠራቸውም ይታወቃሉ። ረዳት የነበረው ሹፌር፣ ተቀጣሪ ሹፌር የነበረው ደግሞ የመኪና ባለቤት ሆኖ ራሱን ችሎ የሚታይበትም ነው ሊበረታታ የሚገባው።
ስድስተኛ፣ ሕዝባዊ ኢንቨስትመንት መሆናቸው። በሁሉም ጉዳይ ላይ ሁል ጊዜ ኃላፊነት የሚወስድ መንግሥትና ማኅበረሰብ የትም አገር የለም። በመሆኑም ዜጎች በግለሰብ ደረጃ ራሳቸውን ለማሻሻልና ከድህነት ለመላቀቅ በትጋት የሚሰሩት ሥራ ተደማምሮ ለሀገር በረከት ይሆናል። እኒህ ግለሰቦች የገዟቸው ታክሲዎች የትራንስፖርት እጥረትን ከመክላታቸው ባሻገር የብዙዎችን ጎጆ ደግፈው የያዙ ሕዝባዊ ኢንቨስትመንቶች ናቸው። ሰባተኛ፣ አዲስ አበባን ከዙሪያዋ ከተሞች ጋር ማስተሳሰራቸው። ታክሲዎቻችን የሚሰጡት አገልግሎት እዚሁ አዲስ አበባ ላይ ብቻ የታጠረ አይደለም ወይም አልነበረም። በዙሪያዋ የሚገኙ አጎራባች ከተሞች ድረስ የሚዘልቅ ነው። ይህም ህብረተሰባችንና ከተማችንን በማስተሳሰር ረገድ የሚኖረው ሚና ከፍተኛ ነው። ስምንተኛ፣ ገቢም ገበያም መሆናቸው። መንግሥት ሕዝቡ በተመጣጣኝ ዋጋ አገልግሎት እንዲያገኝ ለአገልግሎት ሰጪዎቹ የነዳጅ ድጎማ ቢያደርግም፣ በግብር ከፋይነታቸው ደግሞ በሀገራቸው ከረጢት ላይ ጣል የሚያደርጉት ግብርና ተያያዥ ገቢዎች ትርጉም ያላቸው ናቸው። ከጋራዦች፣ የመለዋወጫ ዕቃ አቅራቢዎች ጋር የሚፈጥሩት የገበያ ትስስር አስተዋጽኦው ሰንሰለቱ ረጅም ነው። ዘጠነኛ፣ የንግዱ እንቅስቃሴ እስትንፋስነታቸው። የታክሲዎች አገልግሎት ለከተማችንና ለሀገር አቀፉ የንግድ እንቅስቃሴ መሳለጥ ያላቸውን አበርክቶ ማወቅ ለሚሻ ሩቅ ሳይሄድ መርካቶ ላይ ቢገኝ ነጋዴው፣ ሸማቹና የትራንስፖርት ዘርፉ ያለ መካሪ የፈጠሩት ትስስር ለኢኮኖሚ ግንባታው የሚያደርጉትን አስተዋጽኦ ይረዳል። አስረኛ፣ የአዲስ አበባ መልክነታቸው። አሁን ላይ ሙሉ በሙሉ ባይጠፋም የአዲስ አበባ ታክሲዎች እንደ አንድ የከተማይቱ መልክ የሚወሰዱ ናቸው። አዲስ አበባ ከተማ ለሌሎች የሀገራችን ከተሞች የከተማነትና ከተሜነት መለኪያና ማነጻጸሪያ ከመሆኗ ባሻገር በእነርሱ ውስጥ ራሷን መልሳ እስክትሠራ ድረስም ብዙ እሴቶቿን አውሳቸዋለች። ከእነዚህ መካከል ብዙዎቹ ከተሞች የፈረስ ጋሪንና ባጃጆች ከአገልግሎት እንዲወጡ ሲያደርጉ የታክሲ አገልግሎት አሰጣጥን ከነቀለማቸው ከአዲስ አበባ ተውሰዋል።